በመንግስት የተላለፈው የተወሰኑ እስረኞችን ክስ ማቋረጥ የሀገር ዘላቂ ሰላምን ታሳቢ ያደረገ ነው አለ የመንግስት ኮሙኒኬሽን አገልግሎት። በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ውሳኔው በርካታ የመንግስት ከፍተኛ አመራሮች ሰፊ ክርክር ካደረጉበት በኋላ የተላለፈ መሆኑን ገልጸዋል። ምንችል አዘዘው ስቱዲዮ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ምንችል እንኳን ደህና መጣ።
እንኳን ደህና ቆየኛል አዛ።
አመሰግናለሁ። እስቲ በመግለጫው በርካታ ሀሳቦች እንደተነሱ አስቀድመን ስናነሳ ነበርና ጥቅል ሀሳቦቹ ምንድን ናቸው? ለተመልካቾቻችን ብታደርስ።
አመሰግናለሁ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በወቅታዊ ጉዳዮች ነው ማብራሪያና መግለጫ የሰጡት። በዋናነት በተለይ ባሳለፍነው ሳምንትም የተካሄዱ ኩነቶች ነበሩ። አንደኛው ለሀገር መከላከያ ሰራዊቱ ለፈጸመው ጀብዱ፣ ላደረገው አስተዋጽኦና እስካሁን ድረስ ለሚሰራቸው ወደፊት ደግሞ ተጠናክሮ እንዲቀጥል ለሕዝብ ደህንነት ሲባል ሽልማት ተካሂዶ ነበር። በነበረው የሽልማት ስነ ስርዓት አስመልክተውና ሌላኛው ደግሞ ባሳለፍነው ሳምንት መጨረሻ እስረኞች ክስ ተቋርጦ ነበር። እሱን አስመልክቶ ነው ማብራሪያ የሰጡት። እንግዲህ በአሁኑ ሰዓት ኢትዮጵያ ዘላቂ ሰላም ትፈልጋለች፣ ጠላትም ማብዛት የለባትምና በዚህም በቀጣይ ለሚካሄደው አገራዊ ምክክር አስፈላጊ ይሆናሉ የተባሉ ሁሉ እንቅስቃሴ ተጀምሯል። ከዚህ መካከል ደግሞ ጠንካራ የሆነ አካታች የሆነ ዲሞክራሲን ለመፍጠር የተለያዩ እንቅስቃሴዎች አሉ። ከነዚህ መካከል እስረኞች አሉ። ከዚህ በፊትም ደግሞ በወንጀል ተጠርጥረው የታሰሩ ነበሩ። የእነሱ ክስ እንዲቋረጥ መደረጉ ነው። እንግዲህ ከእስር ከተለቀቁት ጋርና አጠቃላይ ሽልማቱን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተከታዩም ብለዋል።
ሀገራችን ኢትዮጵያ የጀመረችው የተቋማት ሪፎርም በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚችል ከማመልከቱም በላይ በጠላቶቻችን እቅድ ሳይሆን በራሳችን እቅድ የጠላትን ሴራ ማሽመድመድ የምንችልና ሉዓላዊነታችን መታደግ የምንችል መሆኑን የሚያስገነዝበን ነው። ኢትዮጵያ በጀመረችው የተቋማት ግንባታ ሪፎርም በወታደራዊ professionalism ወይም በወታደራዊ ሙያ የአመራር ሳይንስና ጥበብ የሚመራ፣ ሕዝቧን የሚመስል የዘመነ መከላከያ እየገነባች የምትገኝ መሆኑንም የሚያመለክተን ነው። መንግስት ይህን አስደናቂ ጥረታቸውን ተገንዝቦ ከወታደራዊ ማዕረጎችና ኒሻን በተጨማሪ ለሀገራቸው ውድ ዋጋ ከፈሉና ጉልህ አበርክቶ ላሳዩ ጀግኖች ብቻ የሚሰጠውን የጥቁር አንበሳና የአድዋ የመጨረሻ ከፍተኛ ሜዳሊያ የሚባለውን እንዲሸለሙ አድርጓል። ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ለመገንባትና ሉዓላዊ አንድነትን ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው። ከነዚህ ሁለት መሰረታዊ ጉዳዮች የሚነሳ ነው ውሳኔው። የክሱ ማቋረጥ ውሳኔ ከተወሰነባቸው ክሶች የክስ መዝገቦች ከሶስቱ የክስ መዝገቦች ሁለቱ መዝገቦች በአቶ ጀዋር ሲራጅ መሐመድ እና በአቶ እስክንድር ነጋ ስም ያሉ ሲሆን የነዚህ ክሶች መቋረጥ መነሻው ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራር በመሆናቸው ለሀገራዊ ምክክሩ መድረክ አካታችነትና አሳታፊነት የሚኖረውን ትልቅ ፋይዳ ታሳቢ በማድረግ የተወሰነ ነው። ሁለተኛው በሶስተኛው ክስ መዝገብ ደግሞ በነ ደብረጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው።
በመግለጫው እንግዲህ ቀደም ሲልም እንዳነሱት እንግዲህ በርከት ያሉ ጥያቄዎች ከጋዜጠኞች ተነስቶላቸው ነበር። አላዛር፣ በተለይ ቀደም ሲል ከተለቀቁ እስረኞች ጋር ተያይዞ የዶክተር አብይ አህመድ ጠቅላይ ሚኒስትሩ በመከላከያ መስሪያ ቤት ሲመረቅ ማብራሪያ ሰጡ። በውሳኔው እኛም ተደናግጠን ነበር እና ይህን አስመልክቶም ጥያቄ ቀርቦላቸው ነበር ዶክተር ለገሰ። ከዚህ ጋር ተያይዞም ማብራሪያ ሰጥተዋል። እንዲሁም ደግሞ ከሽልማት ጋር ተያይዞ ሽልማቱ ህጋዊ ground ህጋዊ መሰረት የለውም፣ ፊልድ ማርሻል በሀገራችን የለምና የፊልድ ማርሻል ብርሃኑ ጁላ ተገቢነቱ እስከምን ድረስ ነው የሚልም ተነስቶላቸው ነበር። ህግ ማሻሻያዎች ተደርገው ነበር። በ2011 ነው አብዛኞቹ እያዩት ያለው። በ2013 ተሻሽሎ የወጣ ህግ አለ። ከዛ ጋር ተነስቶ ህጋዊ መሰረት መኖሩንም ማብራሪያ ሰጥተዋል። ዶክተር አብይ አህመድ ያነሱትን አስመልክቶ ደግሞ ተከታዩን ብለዋል።
ስነ ስርዓቱ ወቅት እኛም ይሄን ጉዳይ ስንሰማ ደንግጠናል ያሉት እውነት ነው ብለዋል። ማለት ብቻም ሳይሆን በእርግጥም ነው ነበር። ይሄ ማለት ምንድን ነው? ባለፉት 3 ዓመታት የኢትዮጵያ መንግስት ውሳኔዎችን በማስተላለፍ ሂደት የሚከተላቸው አሰራሮች አሉ። የመጀመሪያው ጉዳይ ችግሮች ነው የሚለዩት። ችግሮቹ ከተለዩ በኋላ ችግሮቹ ከአንድ ወገን ችግሮቹን ለመፍታት የሚያስችሉ የመፍትሄ ሀሳቦች ከአንድ ወገን ማለት ከአንድ የተወሰነ አመራር ብቻ እንዲመጡ አይፈለግም ነበር። ከተለያዩ ወገኖች የመጡ ሀሳቦች ወደ ጋራ እንዲመጡ ነበር የሚደረገው። በአመራር ብቻ ሳይሆን ልዩ ልዩ ተቋማት፣ የኢትዮጵያ ተቋማት እና ከታዋቂ ሰዎችም ጭምር የተለያዩ መፍትሄ ሀሳቦች እንዲያመነጩ እንዲያበረክቱ ይደረግ ነበር ባለፉት 3 ዓመታት። የአሁኑ አጠቃላይ ዘላቂ ችግር የኢትዮጵያን ዘላቂ ችግሮች እንዴት መፍታት አለብን ተብሎ በተቀመጡ ጉዳዮች ውስጥ እንደዚሁ ከተመላከቱ የመፍትሄ ሀሳቦች ይሄኛው ጉዳይ አንደኛው ነበር አመራሩ ውይይት ሲያደርግ። ስለዚህ አንደኛው የመፍትሄ ሀሳብ ሲመጣ እንደ ማንኛውም ሰው ሁሉም ሰው እሳቸው ብቻ ሳይሆን ሁላችንም ደንግጠናል ያሉት እሳቸው ብቻ ሳይሆን ሌሎቹም ማለታቸው ነው። እና ይሄ ሲነሳ አመራሩ በእርግጥ ብዙ ነገር ተከራክሮበታል፣ ተወያይቶበታል። አጠቃላይ ግን ከመደንገጡ በላይ የሚያስደነግጠው ሁኔታ የኢትዮጵያ ሉዓላዊ አንድነት እና ዘላቂነት የመከበር ነው። ዘላቂ የሕዝቦች ጥቅም የመረጋገጥ ነው። ከዚህ አኳያ አመራሩ ቢመረውም ሁኔታው በተለያየ መልክ ክርክር ቢያደርግበትም የተሻለ ሆኖ ያገኘው ይህንኑ ውሳኔ ቢመርም መቀበል ነው። ይህን ለመቀበል ደግሞ የተገደደበት መሰረታዊ ምክንያቱ ከራሱ ስለሚመነጭ ነው።
እንግዲህ ሕግና አሰራርን ተቋማዊ ስርዓትን ጠብቆ በርካታ ስራዎች እየተሰሩ ነው። ከዚህ በቀጣይ ይመጣል የተባለው የውይይት መድረኮች የተጀመሩ ስራዎችን ተጠናክረው ይቀጥላሉ ነው ያሉት። እንግዲህ ውሳኔው ለሀገራዊ አንድነት ለሀገራዊ ጥቅም ሲባል ነው። በተለይ እስካሁን ድረስ ኢትዮጵያውያን ተባብረው የሰሩ ስራ አለ። ከዚህ ጋር ተያይዞ ደግሞ የዲያስፖራው ሚና የሚዘነጋ አይደለም ነው ያሉት። ዲያስፖራው አሁንም ስራውን ለኢትዮጵያ የሚያደርገውን ድጋፍ በኢንቨስትመንትም በሀገራዊ በፖለቲካውም በማህበራዊ ጉዳዮችን መሳተፍ አለበት ሲሉ መልእክት አስተላልፈዋል። እንግዲህ በጋዜጠኞችም የተነሳላቸው ሰፋ ያለ ጥያቄ ነበር። በዋናነት የህወሓት ትንኮሳ አሁንም አልቆመም። በተለይ በሰሜኑ የሀገራችን ክፍል በወልቃይትና በራያ እንዲሁም ደግሞ በጥሙጋ በርካታ ሰዎች ተፈናቅለዋል የሚሉ ነው። ነገር ግን አሁን ላይ እየሄደ ያለው እና በማህበራዊ ሚዲያዎች የሚሰራጨው የተሳሳተ ነው። መከላከያ ሰራዊት ቁም በተባለበት እስካሁን ድረስ ቆሟል። ነገር ግን ህወሓት ደግሞ ተመልሶ አልመጣም። ይህንን ማስረጃም አለን እኛ ሲሉ ነው እንግዲህ በመግለጫ ያነሱት። ሰፋ ያለ ማብራሪያም ሰጥተዋል። እንግዲህ በማታው ዜናችን ደግሞ ምናየው ይሆናል።
መልካም ምንችል አዘዘው የመንግስት ኮሚኒኬሽን አገልግሎትን መግለጫ ሰፋ አድርገህ እዚህ ስላደረስከን መረጃ እናመሰግናለን።
አመሰግናለሁ።